በ2018 ኮሌጅ ላይ ምን አይነት field ልማር ብላችሁ ለተጨነቃችሁ ሰዎች ይህ ቪዲዮ ለእናንተ ነው። ዛሬ ከዘመኑ ጋር እኩል አብረው እየሄዱ ያሉ የትምህርት field ኦችን ምን አይነት ኮርስ መሰልጠን እንዳለባችሁ በግልጽ እና በሙሉ ተስፋ እነግራችኋለሁ ማለት ነው። በዛሬው ቪዲዮ መጨረሻ ላይ ቦነስ አስቀምጬላችኋለሁ። ለእናንተ የሚጠቅማችሁን ነገር በቪዲዮ መጨረሻ ላይ እነግራችኋለሁ ማለት ነው። ቪዲዮን እስከ መጨረሻው መከታተላችሁን እንዳትረሱ። ለቻናላችን አዲስ ከሆናችሁ subscribe እና like ማድረግ እንዳትረሱ። ቀጥታ ወደ ቪዲዮ። በመጀመሪያ ላይ የቴክኖሎጂ field ኦችን መማር አለባችሁ። በዚህ ዘመን የቴክኖሎጂ field ኦች ከቴክኖሎጂ ጋር አብረን መጓዝ ያስፈልጋል። ሁሉም ነገር በቅጽበት እየተቀየረ ነው። ሁሉም ነገር ላይ በአሁን ጊዜ እንደምታዩት በ artificial intelligence እየተሰራ ነው። እኛ ታግለን የምንሰራውን ነገር በ AI ብዙ ነገር እየተሰራ ነው። ለምሳሌ ChatGPT ን ውሰዱ። ሰው ከዚህም በፊት የስንት አይነት ትምህርት ተምሮ በስንት አይነት ትግል ነበር የተለያዩ ሀሳቦችን የሚሰጠው፣ ለሰዎች የሚያጋራው፣ የተለያዩ ምክሮችን የሚሰጠው። አሁን ግን በ AI ታግዘን ChatGPT የፈለግነውን ነገር ብንጠይቀው ይሰጠናል። ስለዚህ ከቴክኖሎጂ ጋር አብረን መዘመን አለብን። እነዚህ software development ላይ እነዚህ ላይ በደንብ ጠንክረን መስራትና ጠንክረን መማር ያስፈልጋል ማለት ነው። ቴክኖሎጂ ላይ ውጤታማ መሆን፣ በቶሎ ከቴክኖሎጂው ጋር መዘመን ያስፈልጋል። ስለዚህ እነዚህን field ኦች ብትማሩ መቼም ቢሆን ወደኋላ አትቀሩም፣ ሁልጊዜም ውጤታማ ይሆናሉ ማለት ነው። ድሮ ከዚህ በፊት 10 ዓመት 15 ዓመት ራሱ software development ን የተማሩ ሰዎች አሁን እስካሁን ድረስ ስራ እየሰሩበት ይገኛሉ ማለት ነው። እስካሁን ድረስ ትርፋማ እየሆኑ ነው። ስለዚህ አንደኛው ላይ ቴክኖሎጂ ነክ የሆኑ field ኦችን ወደ ኮሌጅ ስትገቡ እነሱን መርጣችሁ መማር አለባችሁ ማለት ነው። ሌላ ሁለተኛ ላይ የጤና ዘርፎች፣ ጤና nursing ላይ፣ የተለያዩ health care ኦች ላይ፣ health care management፣ እነዚህ አይነት department ኦች ላይ የሰውን ጤና የሚጠብቁ የእንስሳትም ሊሆን ይችላል መማር አስፈላጊ ነው። በአሁን ጊዜ የ nursing የተማረ፣ ዶክትሬት የተማሩ ተማሪዎች አሁን አብዛኛውን ጊዜ ኮሌጅ ላይ የምናገኘው ስለ nursing ነው። ስለዚህ nursing ን ተምራችሁ ውጤታማ መሆን ትችላላችሁ። ከዚህ በፊት nursing ን የተማሩ ሰዎችም ውጤታማ እየሆኑ እያየናቸው ነው። የተለያዩ ነገሮችን ራሳቸውን በማሳደግ ውጤታማ ይሆናሉ። ስለዚህ በተለይም በዚህ ዘመን ሰዎች ስለ ጤናቸው በጣም የሚጨነቁበት ጊዜ ነው። ስለዚህ በጤና field ኦች መማር ብዙ አይነት የስራ እድሎች አላችሁ ማለት ነው። የግልም ስራ ልስራ ብትሉ፣ የመንግስት ስራ ልስራ ብትሉ፣ በየትኛውም መንገድ ብትሄዱ ጤና ዘርፍ ላይ ምንም አይነት ስራ አታጡም ማለት ነው። ኦንላይን ላይ ብትመጡ ራሱ ብዙውን ጊዜ ኦንላይን ላይ ቶሎ የሚያድግ ቻናል ቢኖር ዩቲዩብም ላይ ብታዩ፣ ቲክቶክም ላይ ብታዩ ስለ ጤና ነክ ነገር የሚያወሩ ቻናሎች nursing ላይ ተምረው፣ ዶክተሬት ተምረው ወደ ዲጂታሉ ዓለም ሲመጡ ብዙውን ጊዜ ቶሎ ተቀባይነት ያገኛሉ። ምክንያቱም በዚህን ጊዜ ሰው ስለ ጤናው በጣም ነው የሚጨነቀው። ጤናዬን በምን አይነት መንገድ ልጠብቅ ብሎ ስለሚጨነቅ ጤና ዘርፎች ላይ ብትማሩ ውጤታማ ትሆናላችሁ በትንሽ ጊዜ ማለት ነው። ሌላኛው mechanical engineering። Mechanical engineering መኪና ጥገና ሊሆን ይችላል፣ የሞተር ባይስክሎች። በዚህ ዘመን ብዙ አይነት ተሽከርካሪዎች ወደ ሀገራችን እየገቡ ነው። ሀገራችንም እያደገች ነው። ስለዚህ በዚህኛው መንገድ ብዙ አይነት ተሽከርካሪዎች ገቡ ማለት ደግሞ mechanical engineering ስራ አያጣውም ማለት ነው። ስራ አይጠፋውም ማለት ነው። ስለዚህ mechanical engineering መማር ውጤታማ ያደርገናል፣ ትርፋማ ያደርገናል ማለት ነው። Fashion design ብትማሩ እንኳን፣ የ garment የልብስ ስፌቶችን ብትማሩ በዚህን ጊዜ ውጤታማ የሚያደርጉ የኮሌጅ field ኦች ናቸው ማለት ነው። ስለዚህ በትንሹ እነዚህን ገለጽኩላችሁ እንጂ ብዙ አይነት የ department አይነቶች አሉ። ብዙ አይነት አዋጭ የሆኑ ስራዎች አሉ። ስለዚህ በትንሹ ይሄንን እነዚህን መሰረት በማድረግ እናንተም የተለያዩ ጥናቶችን በማድረግ ኮሌጅ field ን መምረጥ ትችላላችሁ ማለት ነው። የተለያዩ department ኦች አሉ። ስለዚህ በጥቂቱ እኔ ይህንን ገልጬላችኋለሁ። በአቅራቢያችሁ የሚገኙ ኮሌጅ መምህራንን በመጠየቅም የትኛው field ነው የሚያዋጣን፣ የቱን ብንማር ውጤታማ መሆን እንችላለን የሚለውን ጥናት አድርጋችሁ መማር ትችላላችሁ ማለት ነው። የዲፕሎማ ትምህርትን በስንት ዓመት መጨረስ ትችላላችሁ? የዲፕሎማ ትምህርትን ምን ያክል ጊዜ ይፈጅባችኋል ዲፕሎማ ይዛችሁ ከኮሌጅ ለመውጣት? እስካሁን ያየናቸውን field ኦች በአመት ስናስቀምጣቸው level 1፣ level 2፣ level 3፣ level 4 ይባላሉ ማለት ነው። አራት የትምህርት ደረጃዎች አሉ ወደ ኮሌጅ ዲፕሎማ ለመያዝ ስትገቡ ማለት ነው። ስለዚህ የመጀመሪያው level 1 እና level 2ን ከ3 እስከ 6 ወር ባለው ማጠናቀቅ ትችላላችሁ። ይህም ማለት ከ3 እስከ 6 ወር ባሉት level 1 እና level 2 ማጠናቀቅ ትችላላችሁ ማለት ነው። ስለዚህ በአንድ አመት በዛ ቢባል አንድ አመት ላይ level 1 እና level 2ን 5 5 ወር ተጠቅማችሁ፣ በየኮሌጁ ይለያያሉ የሚጨርሱበት ጊዜ። ስለዚህ እናንተ ወደ ኮሌጅ ስትገቡ አንድ አመት ለሁለት level ነው የሚሰጠው ማለት ነው። Level 1 እና level 1ን እስከ አምስተኛ ወር መጨረስ አለባችሁ ተብሎ ይታሰባል። ከ level 2ን ደግሞ ከአምስተኛ ወር እስከ አመቱ መጨረሻ ድረስ መጨረስ አለባችሁ ይባላል። ስለዚህ level 1 እና level 2ን በአንድ አመት መጨረስ ትችላላችሁ ማለት ነው። ስለዚህ level 3 እና level 4 ደግሞ level 3ን በ5 ወር ማለት ልክ እንደዛው በ5 ወር level 3ን መጨረስ ትችላላችሁ። እንደገና ቶሎ ትምህርት ከጀመራችሁ ማለት ነው። ሌላው ደግሞ level 4ን በሁለተኛው ዓመት መጨረሻ ላይ መጨረስ ትችላላችሁ። የመጨረሻው ሴሚስተር ላይ መጨረስ ትችላላችሁ ማለት ነው። በዛ ከተባለ፣ በጣም ረዘመ ከተባለ ኮሌጆች፣ አንዳንድ ኮሌጆች በጣም ያዘገዩታል ማለት ነው። ስለዚህ በዛ ከተባለ 3 ዓመት ይጨርስባችኋል ማለት ነው። በጣም አልፈጠኑም ከተባለ አንዳንድ ኮሌጆች ላይ እንደዚህ አይነት ነገር ስለሚገጥም ነው ማለት ነው። አብዛኛውን ጊዜ 3 ዓመት ነው የሚጨርስባቸው አንዳንድ ኮሌጆች። ስለዚህ እንደ ኮሌጆች ፍጥነት ይወሰናል። 3 ዓመት የሚጨርስባቸው አሉ። ስትገቡ ግን ወደ ኮሌጅ ስትገቡ ለ4 ዓመት ብላችሁ ነው የምትገቡት። ኮሌጅ ላይ ሄዳችሁ ዲፕሎማ ለመማር ስትመዘገቡ ለ4 ዓመት ነው የምትገቡት። ነገር ግን በ2 ዓመት የሚጨርሱ ኮሌጆች አሉ፣ በ3 ዓመት የሚጨርሱ ኮሌጆች አሉ። ስለዚህ 4 ዓመት የሚጨርስባችሁ የትምህርት አይነት የለም ማለት ነው። እዛ አንድ field ከጀመራችሁ 3 ዓመት፣ በዛ ከተባለ 3 ዓመት ነው የሚጨርስባችሁ። ፈጠነ ከተባለ ደግሞ 2 ዓመት መጨረስ ትችላላችሁ ማለት ነው። ስለዚህ ሌላ advanced diploma እና ዲግሪ ለመያዝ ደግሞ advanced diploma እና ዲግሪ ለመያዝ በአንድ ዓመት መጨረስ ትችላላችሁ። Advanced diploma ኮርሱ ራሱ አጭር ስለሆነ level 5 ነው advanced diploma። ስለዚህ በ3 ወር ወይም በ4 ወር፣ በዛ ከተባለ በ5 ወር advanced diploma level 5ን መጨረስ ትችላላችሁ። Level 6 ደግሞ ዲግሪን ለመያዝ ምንድነው የሚያስፈልጋችሁ? በተማሪ ካለ፣ ብዛት ተማሪዎች ካሉ ማለት ነው፣ እናንተ ጋር ከእናንተ እኩል level 6ን መማር እፈልጋለሁ፣ ቶሎ ወጥቼ ስራ ከመፈለግ ተምሬ level 6ን ተምሬ ዲግሪ ይዤ ወደ ስራ መግባት እፈልጋለሁ የሚሉ ተማሪዎች ከእናንተ ጋር የሚማሩ ካሉ ደግሞ ዲግሪን በ4 ዓመት ዲግሪ ጨርሳችሁ መውጣት ትችላላችሁ። ኮሌጅ ላይ ተምራችሁ በ3 ዓመት ተምራችሁ ጨርሳችሁ እንደገና ዲግሪ ለመማር ወደ ዩኒቨርሲቲ ሄዳችሁ ከፍላችሁ 3 ዓመትና 4 ዓመት ከሚጨርስባችሁ አንድ ላይ በ4 ዓመት ዲፕሎማን ጨርሳችሁ በ4 ዓመት ደግሞ ዲግሪንም አንድ ላይ አጠናቃችሁት ብትወጡ እንደኔ እንደ ሀሳብ recommend አደርጋችኋለሁ ማለት ነው። ቶሎ ወጥታችሁ ስራ ለመያዝ መቸኮል የለባችሁም። የተለያዩ ከጎንዮሽ ስራ እየሰራችሁም አንድ ላይ ዲግሪን ጨርሳችሁ ብትወጡ እናንተ ውጤታማ ትሆኑበታላችሁ። ሌላውን ጊዜያችሁን በትምህርት አታጠፉ። ወደ ዩኒቨርሲቲ የምትመላለሱበትን ጊዜ በአንድ ዓመት፣ አንድ ዓመት እንደምንም ታግሳችሁ ዲግሪን ተምራችሁ ብትጨርሱ እኔ እንደ ሀሳብ እነግራችኋለሁ ማለት ነው። እስከ ቪዲዮ መጨረሻ አብራችሁኝ ስለቆያችሁ አመሰግናለሁ። ቻናላችንን subscribe እና like ማድረጋችሁ እንዳትረሱ። እንዲሁም ለሌሎች ይጠቅማል ብላችሁ ካሰባችሁ ቪዲዮውን share አድርጉላቸው። በሌላ ቪዲዮ እስክንገናኝ ድረስ ቻው።